ዘመናዊው ዓለም አኗኗሩን በማቅለል የሚያውቁት የብርሃን ባንክ የሞባይል ባንክ አገልግሎት አሁን ደግሞ የበለጠ ዘምኖ ለአጠቃቀም ምቹና ቀላል ሆኖ ለአንድሮይድ ሞባይል ስልክ ተጠቃሚዎች ቀርቧል። አዲሱን የብርሃን ባንክ አንድሮይድ app ወይም መተግበሪያ ከ Google Play Store ላይ ብርሃን ሞባይል በሚል ስም ያገኙታል። ወደ ስልኮም በመጫን ስለ ሂሳቦ መረጃ፣ ገንዘብ ለማስተላለፍ፣ የሞባይል አየር ሰዓት ለመግዛት፣ ስለ ብድሮ ሁኔታና ሌሎች በርካታ አገልግሎቶችን ለማግኘት በቀላሉ ይጠቀሙበታል። ለበለጠ መረጃ በአቅራቢያ ወዳለ የብርሃን ባንክ ቅርንጫፍ ጎራ ይበሉ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የቢዝነስ ዘገባ ስፖንሰር ብርሃን ኢንተርናሽናል ባንክ እናመሰግናለን። ጤና ይስጥልን ተመልካቾቻችን፣ ወደ ሰዓቱ የቢዝነስ ዘገባዎች አልፈናል። አዲስ አለም ተሾመ ነኝ። በአዲስ አበባ ከተማ አስተዳደር በንፋስ ስልክ ላፍቶ ክፍለ ከተማ የተገነቡ የአትክልትና ፍራፍሬ ገበያ ማዕከላት ሼዶች በጥቃቅንና አነስተኛ ለተደራጁ የህብረተሰብ ክፍሎች ተላለፉ። 180 ሴቶችና ወጣቶችም የእድሉ ተጠቃሚ ይሆናሉ ተብሏል። ሂሩት አልታሰብ።
ወጣት ሙደል ኸሩና ወይዘሮ ሀመረ ብርሃኑ በንፋስ ስልክ ላፍቶ ክፍለ ከተማ በሚገኘው የጀሞ የአትክልትና ፍራፍሬ የገበያ ማዕከል ተደራጅተው ባገኙት የመሸጫ ቦታ መስራት ከጀመሩ 4 ወራትን አስቆጥረዋል።
ያው እዚህ የተፈጠረልኝ የስራ እድል ያው በአትክልትና በፍራፍሬ ስራ ዘርፍ ነበረ። እዚህ ያው ተደራጅተን እንደምታዩ በጥቃቅንና አነስተኛ ተደራጅተን እዚህ ገብተን ያው እየሰራን ነው።
ከዚህ በፊት ያው ውጭ ነበር የምሰራው፣ ሳውዲ አረቢያ ሰራ ነበረ። አረብ ሀገር ተመላሽ ነኝ። ያው ከዛ በመቀጠል ነው በአነስተኛ ጥቃቅን ተደራጅተን ወደዚህ የገባ ነው።
ማዕከሉ በይፋ ስራ የጀመረ ሲሆን ለሌሎች ሴቶችና ወጣቶችም የመስሪያ ቦታ ቁልፍ ርክክብ ተደርጓል። የስራ ዕድል የተፈጠረላቸው የከተማዋ ሴቶችና ወጣቶች በዚህ ዘርፍ የተደራጁበት ከዚህ በፊት ከነበረው የተለየ አሰራር እንደሌለም ተገልጿል።
በምን አግባብ እንደሚመቻችላቸው፣ ምን ካፒታል ሲያጠራቅሙ እንደሚመረቁና መቼ እንደሚለቁ ይታወቃል። አሰራሩ አንድ ነው። ስለዚህ ያንኑ ተከትሎ የሚሄድ እንጂ ሌላ አዲስ የመጣ አሰራር የለም።
የጀሞ አትክልትና ፍራፍሬ የገበያ ማዕከል ሲገነባ በዋነኝነት በአዲስ አበባ ከተማ የሚስተዋለውን የኑሮ ውድነት ለማረጋጋትና የምርት አቅርቦት ችግርን ለመፍታት ነው። ይሁንና ነጋዴዎቹ የገበያ ማዕከሉ ለተባለለት ዓላማ በሚገባ አልዋለም፣ የምርት አቅርቦት ችግሮችም አሉብን ሲሉ ቅሬታቸውን ያሰማሉ።
ማስተዋወቅ ይቀረዋል ነው የምለው። አይታወቅም፣ አዳራሹ ማስተዋወቅ ይቀረዋል። እኛም በፒያሳ ዋጋ አምጥተን ከፒያሳ ከፍ አድርገን እየቸረቸርን ነው ያለ ነው። እዚህም ሱቅም ያለው ይሄም ካለው ልዩነት ከሌለው ልዩነት ካላደረጉልን፣ የመንገድ ነጋዴን ህገወጥን ካላስነሱልን ምንም ይሄ መላ የለውም።
አቅም ያለው ፒያሳ ሄዶ የሚያመጣበት ሁኔታ ነው ያለው። ያልቻለው ቤቱ በቃ ቦታውን ሼልፉ እንደዚህ ልክ እንደምታዩ እንደ ባዶ ትተውት ወደ ቤታቸው ይሄዳሉ። ምክንያቱም ለምሳሌ እንደኔ ፒያሳ ሄዶ መምጣት ስለማይችሉ አቅመ ደካማ ወይ በሽተኛም ሊሆን ይችላል፣ ወይ ልጆች አሳዳጊም ሊሆን ይችላል። ስለዚህ ማዕከሉ ደህና ሆኖ ሳለም ግን የአቅርቦት ችግር እጅግ እጅግ በጣም ችግር አለ።
የገበያ ማዕከሉ ያሉበትን የማስተዋወቅና የገበያ ትስስር ችግርን ለመፍታት በከተማዋ አስተዳደር በኩል ሰፊ ስራ እንደሚሰራም ተገልጿል።
በቀጣይ በሰፊ ለህብረተሰቡ የማስተዋወቅና ሸማቹ ወደዚህ እንዲመጣ ዘን አቅራቢውም ወደዚህ እንዲመጣና ትስስሮቹ እንዲፈጠርና እንዲሰለጥ ከማድረግ አኳያ ሰፊ ስራ ይጠበቅብናል።
የጀሞ አትክልትና ፍራፍሬ የገበያ ማዕከል ለ180 ሴቶችና ወጣቶች የስራ ዕድል መፍጠር ችሏልም ተብሏል።
የኢትዮጵያ ምርት ገበያ በሰኔ ወር 2.3 ቢሊዮን ብር ዋጋ ያለው ምርት ማገበያየቱን አስታወቀ። በሰኔ ወር በነበሩት 19 የግብይት ቀናት 26,000 ቶን የተገበያየው ቡና በመጠን ከፍተኛውን ድርሻ ይዟል። አኩሪ አተር 11,000 ቶን በመገበያየት ሁለተኛ ደረጃንም ይዟል። በወሩ ቡና በአጠቃላይ ግብይቱን በመጠን በ58% በዋጋ ደግሞ 76% ድርሻ ነበረው። የቡና ግብይት ካለፈው ዓመት ሰኔ ወር ጋር ሲነጻጸር በግብይት ዋጋ የ18% ብልጫ አሳይቷል። በነቀምት ከተማ የተገነባ አንድ የስንዴ ዱቄት ፋብሪካ የግብዓት አቅርቦት እጥረት በሙሉ አቅሙ እንዳያመርት እንዳደረገው ገለጸ። ፋብሪካው ለአካባቢው ስራ አጥ ወጣቶች የስራ ዕድል የፈጠረ ሲሆን አርሶ አደሮች ለፋብሪካው ግብዓት እያቀረቡ ተጠቃሚ ሊሆኑ የሚችሉበት ሁኔታ ላይ ሊሰራ እንደሚገባም ተጠቁሟል። ሩት ወርቁ።
በምስራቅ ወለጋ ዞን ነቀምቴ ከተማ ላይ የተቋቋመው የዱቄት ፋብሪካ የስንዴ ዱቄት እያመረተ ለአካባቢው ተጠቃሚዎችና ወደ ሌሎች አካባቢዎችም ያቀርባል።
በሙሉ አቅማችን እየሰራን አይደለንም። በተረፈ ግን ምርት ገበያ እኛ ያመረትነው ምንም ምርት እጃችን ላይ የለም፣ ይሸጣል።
ቋሚ ሰራተኛ እስከ 37 ነው ከሽያጭ ሰራተኞች ጋር። እንደዚህ በቀን ስራ ግን መጥተው እህል የሚያወርዱ አንዳንድ ስራ የሚሰሩ ሰዎች አሉ። ከ15 እስከ 20 የሚደርስበት ጊዜ አለ።
የዱቄት ፋብሪካው ቦታው ላይ መቋቋሙ ለስራ አጥ ወጣቶች የስራ ዕድል መፍጠሩና ተጠቃሚ መሆናቸውን በፋብሪካው ተቀጥረው የሚሰሩ ወጣቶች ይገልጻሉ።
Akka hojii dhabaa tokkotti ergi warshaan kun dhaabbatee
ስራ አጥ ነበርኩ። ይህ ፋብሪካ በመቋቋሙ እዚህ እየሰራሁ ህይወቴን እየመራሁ ነው። ሌሎች ፋብሪካዎችም አካባቢያችን ላይ ቢቋቋሙና ሌሎች ስራ አጥ ወጣቶችም ቢጠቀሙ ጥሩ ይመስለኛል።
Eegan hojii kana ጀመሬ duraan hojii dhabaan ture.
እዚህ ስራ ከጀመርኩ ወዲህ ተጠቃሚ ሁኛለሁ። ካሁን በፊት ስራ አጥ ነበርኩ። እንደኔ ስራ አጥ የነበሩ ሌሎች አካባቢ ወጣቶችም እዚህ ተቀጥረው ተጠቃሚ ሆነዋል።
ፋብሪካው ለምርት ግብዓትነት የሚጠቀመውን የስንዴ ምርት ከአካባቢው አርሶ አደሮች በጥራት ስለማያገኝ ከሌሎች አካባቢዎች ለማምጣት መገደዱንና በዚህም አርሶ አደሮቹ ለፋብሪካው ምርታቸውን በማቅረብ ተጠቃሚ ሊሆኑ የሚችሉበትን እድል እያጡ መሆናቸውን የፋብሪካው ባለቤት ትገልጻለች።
ስንዴ ከዚህ አካባቢ በሰፊው ወይ ደግሞ በጥራት በተለይ ጥራት አናገኝም። ስለዚህ ግብርናዎች አስቦበት አካባቢያቸው ላይ ፋብሪካ እየተከፈተ መሆኑን አውቀው ከገበሬው ጋር ያለውን ግንኙነት አስፍቶ እንዴት መስራት እንዳለባቸው ቢያገኟቸው በጣም ደስተኞች ነን።
ፋብሪካው በሙሉ አቅሙ ወደ ስራ እንዲገባ የሚያስችል ምቹ ሁኔታ ከተፈጠረም በአካባቢው ለሚገኙ በርካታ ወጣቶች የስራ እድል መፍጠር ይቻላል።
ፋብሪካው ያለበትን የስንዴ ግብዓት ችግር ለመፍታት አርሶ አደሩ ምርቱን በብዛትና በጥራት እንዲያመርትና የገበያ ትስስር እንዲፈጥር እንደሚያደርግ የምስራቅ ወለጋ ዞን ኢንቨስትመንት ጽሕፈት ቤት ገልጿል። የጽሕፈት ቤቱ ኃላፊ ተወካይ አቶ አዲሱ ጥላውን በስልክ አነጋግረናቸው ተከታዩን ምላሽ ሰጥተውናል።
እስካሁን ድረስ እንግዲህ ፋብሪካው ራሱ በአካባቢው ገበሬ አካባቢ በጣም በስፋት የታወቀ አይደለም። ነገር ግን አሁን በእኛ በኩል ማድረግ የሚገባ ለወደፊቱ ይሄንን ፋብሪካ ግብዓቱን ከዚህ ማግኘት እንዲችልና ገበሬውም ከዚህ ተጠቃሚ እንዲሆን ምርቱን አሻሽለው ለፋብሪካው እንዲያቀርቡ የማስተሳሰር ስራን ነው የምንሰራው ብለን የምንጠብቀው። ከነሱ በተለይ ከፋብሪካው ባለቤቶችም የምርጥ ዘሩን የማቅረብ በዚህ ላይ ትብብር ማድረግም ይጠበቅባቸዋል። በሁለቱም በኩል ያለው እንቅስቃሴ እንዲጠናከር የራሳችንን ሚና እንጫወታለን ብለን ነው የምናስበው። ለወደፊቱ ይሄ ነገር ተግባራዊ ከሆነ ደግሞ በተለይ ገበሬዎቻችንን ያነቃቃል የሚልም ግምት አለን። ይሄ ፋብሪካ ወደ ምዕራቡ በአቅርቦት በኩል በስፋት ሊሰራበት የሚችልና ከፍተኛ አቅም ላይ መድረስ የሚችል ስለሆነ በዚያም በኩል ራሱን ባጠናከረ ቁጥር የገበሬውንም ተሳትፎ ሊጨምር ስለሚችል ከዛም ተጠቃሚነቱም ሊያረጋግጥልን ስለሚችል በዚህ ላይ በስፋት እንሰራለን ብለን ነው የምናስበው። እስካሁን ድረስ ግን ያን ያክል የጎላ እንቅስቃሴ አላደረግንም ማለት እችላለሁ። ከመሀል ሀገር የሚያገኙት የስንዴ አቅርቦቱም በኮታ ነው የምሰጠውና እዚህ ላይ limitation እንዳለም ይጠቁሙናል። ነገር ግን ለወደፊቱ ይህንን እያስተካከልን እንሄዳለን በራሳችን በኩል፣ በእነሱ በኩልም ያለው ችግሩን በመቅረፉ በኩል የመሳተፉ ጉዳይ ሊጠናከር ይገባል የሚል ግምትም አለን ማለት ነው።
በአማራ ክልል ደቡብ ወሎ ዞን ከጊዜ ወደ ጊዜ እየተስፋፋ የመጣው ህገወጥ ንግድ በፍትሐዊ ንግድ ስርዓቱ ላይ ተጽዕኖ እያሳደረ እንደሚገኝ ተገለጸ። ሁኔታው የኑሮ ውድነትን እንዳባባሰውም በኮምቦልቻ ከተማ ሰባተኛውን ዞናዊ የንግድ ቀን አስመልክቶ በተዘጋጀው የፓናል ውይይት ላይ የተሳተፉ ነዋሪዎች ተናግረዋል። የደቡብ ወሎ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ደምስ እንድሪስ እንዳሉት ህገወጥ ንግዱን ለማስቆምና ገበያውን ለማረጋጋት ግብረ ኃይል ተቋቁሞ እየተሰራ ቢሆንም የሚፈለገውን ውጤት ማምጣት አልተቻለም። ኃላፊው በዞኑ ከ52 ሺህ በላይ ግብር ከፋይ ነጋዴዎች መኖራቸውን ገልጸው በተያዘው በጀት ዓመት 6320 ህገወጥ ነጋዴዎችን ወደ ህጋዊ መረቡ ማስገባት መቻሉን ተናግረዋል። በህጋዊ የንግድ ስርዓቱ እየተንቀሳቀሱ ባሉ ነጋዴዎች አማካኝነት በ2010 ዓ.ም ወደ ውጭ ከተላከ ነጭ ቦሎቄና የማዕድናት ሀብት ከ28 ሚሊዮን ዶላር በላይ ገቢ መገኘቱንም አቶ ደምስ ጨምረው አስታውቀዋል። ዘገባው የደቡብ ወሎ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው። በጣና ሐይቅ የአሳ ሀብት ላይ የሚስተዋለው ህገወጥ ተግባራት በመበራከታቸው የአሳ ሀብቱ ለአደጋ ላይ መጣሉ ተገለጸ። የአማራ ክልል እንስሳትና የአሳ ሀብት ልማት ኤጀንሲ የአሳ ሀብቱን ለማስተዳደር የወጣው አዋጅ በአግባቡ ተፈጻሚ እንዲሆን ከሚመለከታቸው አካላት ጋር በቅርበት እየሰራው ነው ብሏል። ይህ ነው ዋጋቸው።
በጣና ሐይቅ ላይ ከ28 በላይ የአሳ ዝርያዎች ይገኛሉ። ቀረሶ፣ ቤዞ፣ ቀይና ነጭ አሳ ደግሞ በሐይቁ ላይ በስፋት የሚገኙት ናቸው። የአሳ ሀብቱ ከ9500 በላይ ለሚሆኑ ዜጎች የስራ ዕድል ፈጥሮላቸዋል። ሆኖም ግን የአሳ መጠኑ በከፍተኛ ሁኔታ እየተመናመነ መምጣቱን አስጋሪዎቹ ይናገራሉ።
ጫጩቶችን የሚጋፍፍ ህገወጥ መረብ ይሄ ዋናው ዋናው ነው። የዝግ ወቅቱ አይከበርም። ለምሳሌ ይሄ ባህር ዳር ነው። ባህር ዳር ዙሪያ ያለውን አሳ አስጋሪ ልትከለክል ትችላለህ። ጣና ዙሪያውን በሌላ በኩል ግን አሳው በዝግ ወቅቱ ጫጩት እንቁላል የምንጥለው አሳ ተይዛ በውጭ በኩል በየብስ ትመጣለች፣ ከተማው ድረስ ይመጣል። ይህም አልተከበረም። በገባር ወንዞች ላይ ብርብራ የሚባል አሳዎችን የሚጨርስ በገባር ወንዞች በአሁኑ ሰዓት ብዙ ገባር ወንዞችን ብታዩቸው ገበሬው ብርብራ እየጨመረ ሐይቁ ያሉ አሳዎችን እየገባ ይገላል።
የሐይቁን የአሳ ሀብት ለመጠበቅ ሲባል አሳዎች በሚራቡበት ከግንቦት 15 እስከ ሐምሌ 15 ባለው ጊዜ በሐይቁ ላይ አሳ ማስገር ቢከለከልም ክልከላውን አክብረው ማስገራቸውን ያቆሙ የመኖራቸውን ያህል በርካቶችም እገዳውን ተላልፈው አሁንም ማስገሩን ቀጥለዋል። በዚህ ላይ ግን መንግስት ጠንከር ያለ እርምጃ ሊወስድ እንደሚገባም አስጋሪዎቹ ይናገራሉ።
እኔ ራሴ አሳ አስጋሪ ነኝ። ሲገባኝ ነው የገባኝ። አሁን አሳ በማስገር ኑሮ ያለው ይሄንን አንስማማም። አሳ አስጋሪ አይስማማም። ለሐይቁ ደግሞ የአሳ አስጋሪው ብቻ አይደለም፣ የሀገሪቱ የመንግስት ነው፣ የህዝብ ነው። መንግስት ጠንከር ያለ አሳ አስጋሪውን ያስረዳ፣ አልረዳም ካለ ግን ህጋዊ እርምጃ መጀመሪያ በአሳ ብቻ ሰርተው የሚተዳደሩ ሰዎች ካሉ ጦም ይደሩ አይባልም። መንግስት የሆነ በጀት ሊይዝ ይገባል፣ ይደጎም። ከዛ ውጭ ግን እጅ ለአንድ ለ6 ወር ሲሆን ለአንድ ዓመት አሊያ ለ6 ወር ጣና መዘጋት አለበት ካሳ ጋር በተያያዘ። ከዛ በኋላ ወደ ነበረበት ይመለሳል።
የአሳ ሀብት ባለሙያው አቶ አራጋ ዋምባው የሐይቁን የአሳ ሀብት ለመጠበቅ የአሳ ጫጩቶችን በማስፈልፈል ወደ ሐይቁ የማስገባት ስራ እየተሰራ ቢሆንም ይህ ግን በአሳ ሀብቱ ላይ ከተደቀነው ችግር አንጻር እዚህ ግባ የሚባል እንዳልሆነ ያነሳሉ።
እስካሁን ድረስ ግን በምታዩት በትንንሽ ኩሬዎች ላይ ነው አሁን የአሳ ጫጩት እያስፈለፈልን ያለ ነው። በዋነኝነት በእነዚህ ኩሬዎች እየሰራን ያለ ነው ለአርሶ አደሮች ማዳረስ፣ በተለይ በአዳዲስ ግድቦች ላይ የአሳ ጫጩት መጨመር ስራ ነው ስንሰራ የነበርና እስካሁን ድረስ ጣና ሐይቅን ይህን ያክል የታደግንበት ሁኔታ አልነበረም። ከዚህ በኋላ ግን ይህ ፕሮጀክት በአዲስ ፕሮጀክቱ ሲጀምር ጣና ሐይቅ ላይ ሰፊ ስራ እንሰራለን ብለን እንጠብቃለን።
የክልሉ እንስሳትና ዓሳ ሀብት ልማት ኤጀንሲ ምክትል ስራ አስኪያጅ አቶ ግርማ በቀለ ህገወጥ መረብን ጨምሮ ሌሎች በአሳ ሀብቱ ላይ የሚስተዋሉ ህገወጥ ተግባራትን ለመቆጣጠር የወጣ አዋጅ ቢኖርም በፍትህ ተቋማትና በሚመለከታቸው አካላት መካከል ያለው ቅንጅት ዝቅተኛ በመሆኑ ህጉን በአግባቡ ተግባራዊ ለማድረግ አለመቻሉን ይናገራሉ።
ዛሬ አሳን አጥምዶ ገንዘብ ካገኘ just በቃ ፍላጎቱን እንዳሟላ አድርጎ የማሰብና በዘላቂነት ያለማሰብ ችግር አለ። ዛሬ ሁሉንም የምታጠምደው ከሆነ ነገ ገበያ የለህም፣ የምታጠምደው አሳ አይኖርም ማለት ነው። በዛ መንገድ የግንዛቤ ማሳደግ ስራም የተለያዩ ስልጠናዎችን በኤጀንሲም ደረጃ ከተለያዩ stakeholders ም ጋር በጋራ ይሁን ስልጠና የመስጠት፣ ግንዛቤ የማስጨበጥ ስራዎችን በስፋት የምንሰራበት ሁኔታ ነው ያለውና በዚህ አግባብ ግንዛቤ በማሳደግ፣ የህግ የበላይነትን በማስከበር and ተጨማሪ ጫጩት ወደ ውሃ አካላት በመጨመር በእነዚህ በሶስቱ በተቀናጀ መንገድ sustainability ውን ለማስጠበቅ ምንሰራው።
የአማራ ክልል ባሉት የውሃ ሀብቶች በዓመት ከ45 ሺህ ቶን በላይ አሳ የማምረት አቅም ቢኖረውም አሁን ላይ የሚመረተው ግን ከ20 ሺህ ቶን አይበልጥም። የአሳ ሀብቱ ከ47 ሺህ በላይ ለሚሆኑ የክልሉ ነዋሪዎችም የስራ ዕድል መፍጠሩም ተገልጿል። ለኢቲቪ ይሄነው ዋጋቸው ከባህር ዳር።
ተመልካቾቻችን፣ ለሰዓቱ የያዝናቸው የቢዝነስ ዘገባዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። በያላችሁበት መልካም ጊዜ ነው።